እሁድ ዕለት ነው እንግዲህ ነጻ የወጣችው ሮቢትና አካባቢዋ። ማክሰኞ ዕለት ነው እንግዲህ እዚህ ላይ ደርሼ ያለውን ሁኔታ የህብረተሰቡን ስሜቱን ለመረዳት የፈለግኩትኝና እስኪ እንግዲህ እዚህ መካከል አንዳንድ ቆይታዎች ማድረግ ፈልጋለሁ፣ ፈቃደኛ ከሆኑ ግለሰቦች ማለት ነው። እዚህ እንግዲህ ያው መምህሬ teacher ደሳለኝ ሰማው እዚህ ይገኛል። በተለይ ያው እዚሁ ቆይታም ስላደረገ ብዙ ነገሮችንም ይህ ጁንታው ብዙ መከራና ስቃይ ስላሳለፈባቸው እስኪ እንደው ከሱ ጋር ቆይታ ለማድረግ ነው። ጋሼ እንኳን ተገናኘን በመጀመሪያ።
ደስ ብሎን አገናኘን ብርሃን አየን።
እና እንደው እንዴት ነው የነበረው የመከራ ቆይታ? እንደው እንዴት አሳለፋችሁትኝ? ጁንታውን እንደው በምን አይነት ሁኔታ ትገልጸዋለህ?
አሸባሪ የትግራይ ወረራ ወራሪ ኃይል 2013 ሐምሌ ወር ከገባ ጀምሮ፣ በአካባቢያችን ከተቆጣጠረው ጀምሮ ማህበረሰቡ እጅግ በጣም ፈታኝ የሆነና ሰላም አጥቶ እንቅልፉን አጥቶ በየጫካው በየዱሩ እንደው እየተሳደደ ኑሯል። አሁን ከዚህ መከራ እንግዲህ ስቃውን እኛ ነን የቀመስነው። ስቃውን ማህበረሰቡ ነው የቀመሰው። ቤቱን ትቶ ጫካ እየገባ እየኖረ ማታ ማታ ደግሞ ይወጣል። ቀኑን ከቤቱ ቢውልም እናቶች፣ ወንዶች ጫካ ነው የሚውሉት፣ ገደል ነው የሚውሉት፣ ወይም ደግሞ በተለያየ ቦታ ላይ። ከዚያ እናቶችን መጥቶ እንጀራ ስጡ በማለት ወይም በቤት ውስጥ የተገኘውን አንዳንድ ነገሮች በመዝረፍ መከራችንን ሲያሳየን ሰንብቷል። አሁን ደግሞ እንግዲህ ያ ጨለማ አልፎ ሌሊት፣ በነገራችን ላይ ሌሊት ቀን ይሻለናል፣ ሌሊት ግን እንቅልፍ የለንም። ሌሊት እንቅልፍ የለንም። ያው እናቶች ከቤት ከደጃቸው ተሸሽገው በሽንት ቤት አካባቢ በተለያዩ ቦታዎች ተሸሽገው ያድራሉ። እንቅልፍ የለንም። ቤት ተዘግቶ ብቻ ሳይሆን እየከፈቱ አንዳንድ ሁኔታዎች ይዘርፉ እንደነበረ ነው የሚያሳየው። ስለዚህ ያ የመከራ የጨለማ ኑሮ ያው አልፎ አልፎ ከዚህ አሁን በጀግናው ሰራዊታችን አማካይነት፣ በልዩ ኃይላችን አማካይነት፣ በፋኖ አማካይነት እንዲሁም ደግሞ በአካባቢያችን በወርቄና በአፋፍ ማለት ነው፣ በእነዚህ ማህበረሰብ የታጠቁ ኃይሎች እጅግ የሚያበረታታ ስሜትም በማህበረሰቡ ይሰረታ። እነዚህ በአካባቢያችን የሚገኙ ጀግናዎች ባለፈው በዛሬ 3 ቀን ማለት ነው ነፃ አውጥተውናል። ማህበረሰቡ ደግሞ ከጨለማ ወደ ብርሃን የመጣበትና አሁን ተገናኝተን ራስ በራሳችን እየተሳሳምነ ራስ በራሳችን ደስታችንን እየገለጽነ ጀግናው ሰራዊትን ወደ ትግራይ የሚያመራውን ደስታችንን እየገለጽነ እነሱን ተቀብለን አክብረን አሁን በማክበር ላይ ነው ያለነው እና ከዚህ እንግዲህ እግዚአብሔር ደግሞ የተመሰገነ ይሁን ከዚህ አድርሶናል።
እሺ፣ ያው እንግዲህ ከዚሁ ጋር ተያይዞ እንደው የራያ ማህበረሰብ ብሎም ደግሞ ያው በተለያዩ ቦታዎች እንደጠቀስካቸው ጋሼ በአዲስ ዓለም እንደዚሁም በራያ አጠቃላይ እንደዚያ አዎ፣ በጣም ደስ ይላል። እና አዎ በሞራል እስኪ ሞራል ሞራል እስኪ በሞራል ሸኟቸው። አዎ፣ ጀግናው የአማራ ልዩ ኃይል እንግዲህ በቀጥታ ከመከላከያችን ጋር በመሆን በቀጥታ በእንደዚህ አይነት ሁኔታ ነው እንግዲህ እያሳየ ያለው። ያው ማህበረሰቡ ከጭንቀቱ ወጥቶ ደስታውን በእንደዚህ አይነት ሁኔታ ነው እየገለጸ ያለው። በጣም ደስ የሚል ሁኔታ ነው። እንግዲህ ራያ ቆቦ ሮቢት አካባቢ ሆኜ ነው ይህን ፕሮግራም እየሰራሁላችሁ ያለሁትኝ። የተጨነቃችሁ በሙሉ ያው አጠቃላይ አሉ፣ አልጎደሉም፣ ሰላም ናቸው። ጁንታውን አሳፍረው ልከዋል። በእንደዚህ አይነት በጀግንነት በእንደዚህ አይነት ሁኔታ አሁን በቀጥታ የአማራ ልዩ ኃይል ነው እንግዲህ እየገሰገሰ የሚገኘው። መከላከያችንም ከፊት ከፊት እያመራ አይተናል። ስለዚህ በቀጥታ ወሎ፣ ሰሜን ወሎ፣ ራያ አጠቃላይ እንግዲህ በእንደዚህ አይነት ሁኔታ ነው የሚገኘው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አዎ፣ በጣም ያው ይህን ስሜት በእንደዚህ አይነት ሁኔታ አገኛለሁ ብዬ ነው እንግዲህ በቀጥታ ትላንትና አዲስ አበባ ተነስቼ በቀጥታ ማህበረሰቤ በእንደዚህ አይነት ስሜት ላይ ሆኖ ደስታውን ያለበትን ሁኔታ ማየት ለእናንተ ማሳወቅ አለብኝ ብዬ ጥቅምት 12 2014 ላይ ነው እንግዲህ እዚህ የምገኘው። ሮቢትና አካባቢዋ ነጻ የወጣችው ደግሞ ጥቅምት 10 2012 አካባቢ ነው። ያው ጀግናው መከላከያችን ነው እዚህ ያው በረፍት ሽምብራ ቀመስመስ እያደረገ ነው የሚገኘው። በጣም ደስ የሚል ነገር ነው። አዎ፣ በጣም ትሳስ በማለት ይስተካከልልኝ፣ ይቅርታ፣ ያው ትሳስ ነው። ስለዚህ ወሩ ትሳስ ወር ነው እንግዲህ ለ6 ወራት ወይም ደግሞ ለ5 ወራት አካባቢ በጣም ተሰቃዩ እና እንግዲህ ቅድም ላይ እንዳልኩህ እንደው የራያን ማህበረሰብ የራያን ጀግኖች እንደው እንዴት ነው የምገልጿቸው? በጣም ራያ ያፈራቸው ብዙ ጀግኖች እንዳሉ ነው እንግዲህ አሁን መረጃ እየሰማ ያለሁትኝ። እንደው እንዴት ትገልጻቸዋለህ ጋሸዋ? እስኪ እዚሁ ጋር ተያይዞ።
ራያ በእውነቱ ነገር ለ5 ወራት ያህል ሲቀመጥ ለጁንታው አልገዛም ብሎ በተራራም በሜዳም ነው የከረመው። ነገር ግን ጁንታው በነገራችን ላይ እንደው ሰይጣን ጋር ቢወዳደር እውነቴ ነው አይገልጸውም። ሰይጣን የእሱን ያህል ክፋት ቢሆን፣ የእሱን ያህል ክፋት ቢኖረው ማለት ነው የሮቢት ማህበረሰብ እንደዚህ አይገኝም። በጣም በጣም አደገኛ። ያው ሮቢት ግን በነገራችን ላይ 5 ወር ሲቀመጥ ተደናቂ ማህበረሰብ ነው ያለበቱ፣ ተዋጊ ማህበረሰብ ነው ያለበቱ። ጁንታውን በያገኘው በአጋጣሚ በተናጠል ሲያገኝ እየመታ እየቀበረ እየማረከ ነው የኖረው። በነገራችን ላይ ግን መከላከያ፣ ልዩ ኃይል፣ የአማራ ፋኖ ሚኒሻ እንደዚሁም የወርቄ ማህበረሰብ በእውነቱ እነሱን ምስጋና ይገባቸዋል።
አዎ፣ ሞራል ሞራል የለም። አዎ። ለራያና አካባቢዋ ብሎም ደግሞ ለወርቄ ማህበረሰብ ነው አሁን የሞራል ለአጠቃላይ እስኪ ለራያ እስኪ wow። እሺ።
በእውነቱ አንተንም ቢሆን ልጃችን በጣም እናመሰግናለን አሉ ብለህ እዚህ ድረስ መጥተህ እኛን በማነጋገርህ ለማህበረሰቡ በማሳወቅ በጣም አመሰግናለሁ። በጣም በሮቢት ስም እናመሰግናለን።
ያው እንግዲህ የሮቢት አካባቢ ተወላጅ እንደመሆኔ አዎ።
ይሄ ማዶ ይሄ ማዶ ተራራ ይታያል አይደለ? ይሄ ማዶ ተራራ ሰራምባ ይባላል።
ሰራምባ።
ከወርቄና ከጉራ ከአዲስ ዓለምም ሀዋር የመጥተው ነው ጁንታውን እዚህ ላይ ከመከላከያ ጋር በመተባበር አፈር ዱም ያበሉት እዚህ ተራራ ላይ ነው። በእውነቱ ሆኖ ቢታይ ያ ተራራ እንደ ቅጠል ረግፈው ነው እና የኖሩት። መከላከያ ወደፊት አሁን ቢሆን ልዩ ኃይል አማራ ፋኖ ወደፊት እኛም እንከተላለን፣ አንቀርም። መቀሌ ሳንገባ አንቀርም።
አዎ፣ ሞራል የለም፣ ሞራል የለም፣ ሞራል የለም፣ ሞራል የለም። Wow። በጣም ደስ ይላል። እንግዲህ ያው የምታዩትኝ ራያ ቆቦ ሮቢት አካባቢ እንግዲህ እንደዚህ አይነት ሁኔታ ነው እያቀረብኩላችሁ ያለሁትኝ። እንግዲህ ሮቢት የጀግና አገር ነች። ብሎም ደግሞ እንደ ራያ ላይ ያስመሰከሩ በጣም ብዙ ጀግኖች ሚኒሾች፣ እንደዚሁም ደግሞ ፋኖች በጣም ጀግና ጀግና የተፈጠረባት ራያና አካባቢዋ እስኪ ለራያ እንዴ አይ እንዴ አዎ፣ በጣም ደስ ይላል። ስለዚህ ያው በተለያየ ስህተት ሮቢትና አካባቢዋ እንደዚህ አጠቃላይ አልቀዋል። እና እንግዲህ ያው ወንድማችን እዚህ ላይ ማለት ነው ያው ምናልባት በትግሉ ነበረ ብዙ ቆይታዎችን አድርጓል። ስለዚህ እስኪ አንዳንድ እስኪ ከጀግኖቹ ጋር ቆይታ አደርጋለሁ። እስኪ እንግዲህ የሮቢትና አካባቢዋ ብሎም ደግሞ ያው በአዲስ ዓለም ታሪክ የሰሩ ናቸው። እንግዲህ ከወርቄዎች ጋር ማለት ነው ጉራ ወርቄዎች ጋር በመጣመር እንደው ወንድሜ ቆይታህን በትግሉ አድርገሃልና እንደው እንዴት ነበረ? እነዚህን ጁንታ ልፍስፍስ እንዴት አገኛቸው? አብሽር አብሽር፣ አንዳችሁ ሂዱ።
ጁንታውን ያው አምና ጥቅምት አንስተን እስካሁን አሩን እያበላን ነው። አሁንም ለወደፊት እንዋጋለን፣ ችግር የለውም። አሁንም እየተዋጋን ነው። አሁንም እስከ መቀሌ ድረስ እንሄዳለን እያልን እንታገላለን እያልን ችግር የለውም፣ እንጋፋለን እያልን።
በጣም ጥሩ። እንግዲህ የራያ ማህበረሰብ ጀግንነቱን ወኔውን ለማንኮላሸት የሚፈልጉ አንዳንድ ኃይሎች አሉና የራያ ማህበረሰብ ደግሞ ድሮም ጀግና ነው፣ ዛሬም ላይ ጀግንነቱን አሳይቷል። እንደው ስለ ራያ ማህበረሰብ ጀግንነት ምን ትላለህ እስኪ ወንድሜ?
አዎ፣ ራያ በጣም ጀግና ነው። በሁሉም ነገር ተጋፍጠናቸዋል። ያው እኛ የሚቸግረን የነበረው ሕክምና ነው። ሕክምና መጥቶልናል። አሁን ደግሞ እስከ መቀሌ ድረስ እንሄዳለን ማለት ነው። ተዘጋጅተን ነው የከረምነው። ያው እሑድም የዛሬ ሳምንት ውጊያ ነበር። በውጊያው ላይ ያው እንግዲህ አራት ልጆች ተሰውቶብናል። እነሱ ደግሞ አንድ 34 የሚሆኑ በቁጥር
46 ነው፣ 46 46 46። አይ ነው አሁን ያለው ሁኔታ ነው።
ስለዚህ ያው ብዙዎቹን ማርከናቸዋል። ወደ ስምንት የሚሆን ማርከናል። ሁለቱን እዛው ገለናል። መሳሪያ ወደ ስድስት መሳሪያ ክላሽ መሳሪያ ማርከናል።
Wow! እስኪ ለማረኩት ሞራል እስኪ ሞራል አድርጉላቸው። በቃ ያው ራያ ላይ እንዲህ አይነት ጀግንነት ነው እየታየ ያለው። ጀግኖቹ እስከ መጨረሻው ድረስ በመሄድ በእንደዚህ አይነት ሁኔታ ነው የሚቀጥሉትኝ። ማንም ይሁን ምን ማለት ነው ራያን ጀግንነቱን ሊክድ አይገባም። ራያ የጀግና ሀገር ነው አይደለም እንዴ? አዎ፣ ሞራል የለም። አዎ፣ በጣም አሪፍ፣ በጣም አሪፍ። እስኪ ወንድሜ እስኪ ካንተ ጋርም ቆይታ ላደርግ። እንደው እንዴት ነበረ ጁንታውን እንዴት አድርጋችሁ አሳፍራችሁ ላካችሁትኝ? እስኪ።
ያው
በጣም አሰቃይቶን ነበረ። ግን እንዳሰቃየን ነው። ግን እኛም አሁን አሰቃይተነዋል። በትላንትናው ወዲያ ማታ ጀምረን ራሱ በትላንትናው ውሎ ዋጃ ጥሙጋ ነው ድሎ ነው የመጣ ነው።
Wow wow wow! በጣም ደስ ይላል። በጣም ደስ ይላል። እና ደግሞ ያው ያየናቸው በተለይ በራያ ቆቦንና አካባቢዋን ወክለው ያው ያየናቸው ነበሩ ወጥተው ማለት ነው። ከነዚህ ወጣቶች ጋር እንግዲህ ያው ቆይታችንን እያደረግን ነው የምንገኘው። እንደው ሮቢትና አካባቢዋ፣ እሺ፣ አቶ ባዬ እንግዲህ ያው እዚህ ላይ ይገኛሉ። ሮቢትና አካባቢዋ ያው የሚታወቁት famous የሚባሉት እሳቸው ናቸው። ጁንታውም ሹመት ሰጥቷቸው ነበር ይባላል። እንደው እውነት ነው ውሸት ነው? እስኪ እንደው ያለውን ቆይታ እናድርግ።
አዎ፣ እንግዲህ ወዲያው እንደገቡ በመጀመሪያ የተገኘ ሲሳውሩና አሁን ምን አሉን መሰለህ፣ ህዝቡ የት አለ ስንባል፣ አረ እናንተ ልታርዱ ስለሆነ ሸሽተናል፣ እኛ ግን ህይወታችንን ስላልፈለግናት መጥተናል አልነ። በኋላ እንግዳስ አንተ በሰላም ቀበሌ ያለውን ሰው የሸሸውን ታመጣለህ፣ አንተ ደግሞ በከተማ ያለውን ታመጣለህ ተብለን በሊቀመንበርነት ተሾምነ።
እና የአስተዳደር ቆይታው እንዴት ነበረ? ሮቢትን እንዴት አስተዳደርከት?
በጣም ጥሩ። ሮቢትን ያስተዳደር ነው ምን አለ መሰለህ፣ እርግጥ በወቅቱ ሰው ስለሌለ በኋላ ነው የመጡልን። በኋላ ሲመጡልን ሲሳይ ውሩ ስልጣን የለቀቁ ብሎ ሚካኤል ስልጣኑን ሲለቅ፣ እኔ ግን አይ አልለቅም፣ ገና የሚመጣው አይታወቅምና እስከ መጨረሻ እንታገላለን ብዬ አለሁኝ። ያው እግዚአብሔር ብሎ እነሱም ድራሻቸው ጠፋልን፣ ወንድሞቻችን መጡ።
ይሄ በትግል የተገኘ ኃላፊነት ነውና አልለቀውም አልክ አይደለ?
አልለቀውም። አሁን ለመመት ዝግጁ ነኝ።
አይደለ? በጣም ጥሩ፣ በጣም ጥሩ። እስኪ እንግዲህ እናታችን ጋር እዚህም ቆይታ አደርጋለሁኝ። መቼም የሴት ጀግና ሞልቷልና ራያ ላይ እንደው የነበረው ነገር እንዴት ነበር? እስኪ ንገሪኝ።
እሺ፣ እኔ መምህርት ሀና ፈንታው ድንቁ እባላለሁ። እዚሁ ሮቢት ከተማ ተወልጄ ያደግኩ እኔ በመምህርነትም ሳገለግል ቆይቻለሁ። ግን በእነዚህ ርካሾች ነው የምላቸው፣ እኔ የሰው ዘርም አይደለም ሲጀመር ድርጊታቸው ፍጻሜያቸው በጣም የሚዘገንን የሚያስጠላ ነው። በቆይታችን 6 ወር ሙሉ እዚሁ ነው እኔ ያልሸሸሁም። ተቋምም ነበረኝ። ተቋሜን እየጠበቅኩ ነው የከረምኩት። እኔ ትልቁ ነገር የመጀመሪያ የምናገረው ለመከላከያችን፣ ለልዩ ኃይል፣ ለፋኖ፣ ለአካባቢ ሚሊሾቻችን እግዚአብሔር የተመሰገነ ለዚች ቀን ላበቃን ክብር ምስጋና ይግባላለሁ።
አዎ ሞራል፣ እስኪ ሞራል። አዎ በጣም ትልቅ ነገር ነው።
ከዚህ በተጨማሪ እኔ የምናገረው ለምንድን ነው? ከዚህ ከአባጂቦ ናቃ የሚባል ቦታ አለ። ከዛ ጀምሮ እስከ ጥግ ወርቄ ድረስ ያሉ የኛ ወንድሞች 6 ወር ሙሉ ነፃነታቸውን አስጠብቀው ማለት ነው። ማንም ሳይደፍራቸው አይደለም እነዛ ረካሽ ቀርቶ ሌላም ይሄ ነው ሳይባሉ አንድም ቀን ወደ ቤታቸው ሳይገቡ ቤታቸውን፣ ልጆቻቸውን፣ ባለቤቶቻቸውን ጥለው ሲታገሉ ለኖሩት አሁንም ከፍ ያለ ሞራል።
ሞራል ሞራል፣ አዎ ሞራል ስጧቸው። በጣም ደስ ይላል። በጣም ደስ ይላል።
በተጨማሪ ደግሞ አሁንም ጠቅላይ ሚኒስተራችን ባስነሱት የጥቅል ዘመቻ በመነሳት ሁሉም ህብረተሰብ ተታግሎ ይህንን ከመከላከያችን ጋር ታግሎ ለዚህ አብቅቶናል። እንደገና በተጨማሪ የምናገረው የአካባቢያችን ማህበረሰብም የተወሰኑ ሰዎች ካልሆነ በስተቀር የደገፋቸው የለም። ሁሉም ቤቱን ዘግቶ ምንም ለነሱ ሳይተባበር ሳይል ከዚህ ቀን ደርሷል። መንግስታችንም እውነት አይን ካለው በደንብ ነው የምናገረው በዚህ ጉዳይ ላይ ከዚህ ከሮቢት ጀምሮ አዲስ ዓለም በአጭር ጊዜ አስፋልት እንዲሰራ ነው የምፈልገው።
አዎ ሞራል የለም፣ ሞራል የለም። ትክክለኛ ነገር ነው። አዎ በጣም።
እነዚህ ሰዎች የተመቻቸ ቦታ ቢያገኙ እስከ ፌዴራል ድረስ ቆይ አዳምጠኝ።
አብሽሩ አብሽሩ።
እስከ መጨረሻው ድረስ የሚታገሉ ሰዎች ስለሆኑ ከአዲስ ዓለም ጀምሮ ከሮቢት እስቲ ቀስ ከሮቢት ጀምሮ አዲስ ዓለም፣ ከሮቢት ጀምሮ ወይም ከጎብዬ ጀምሮ ወርቄ ድረስ አስፋልት መንገድ በአስቸኳይ ወላ ገንዘባችንን አውጥተን የምናደርገውን አድራጎት አድርገን አስፋልት እንዲሰራ የመንግስት ጥያቄ ነው። ከዚህ በተጨማሪ ደግሞ አሁንም ሁላችንም ወንዶችም ሴቶችም ሳንል እስከ መጨረሻው ጁንታን የመጨረሻ ድምጥማጣቸውን የማጥፋት ዘመቻ ማድረግ አለብን። መመዝገብ ብቻ አይደለም፣ እቦታው መኸር ነው። አቅም የለ ሆኖ ቀርቻለሁ። አሁን እናንተን እየተከተልኩ እሄዳለሁ።
Wow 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 wow! እዚህ እስኪ ያው ጋሼ ጋር አንድ ነገር መነጋገር የምፈልገው እንግዲህ ለጁንታው አሽቃባጭ የነበሩ ራያ እንደ ራያ እንደ ወንድነቱ ሳይቀጥል ወንድነቱን እንደዚህ ያው አንዳንድ ነገሮች እንዲበላሹ ላደረጉ ያው አሁንም ምራቃቸውን እየረጩ አሉ። አሁንም ለማስተዳደር ብለው በጉጉት ያው ምናልባት እኔ ቀደምኳቸው እንጂ እነሱም እየመጡ ነው። ስለዚህ እነዚህን አካላት እንዴት ነው የምንቀበለው? ማህበረሰቡ እንዴት ነው የሚቀበላቸው? ማህበረሰቡ በአሁኑ ሰዓት መምረጥ መመረጥ ያው ለእኔ ይሆነኛል የሚለውን ዛሬ ጀግና እዚህ ብዙ ጀግኖች አሉ። እነዚህ ጀግኖች እነዚህ ታጋዮች ያመኑባቸው እንደሆኑ እንደው እንዴት ነው ዝግጅታችሁ?
ይሄ አሁን እንግዲህ በቂ ማህበረሰቡ ጋር እንነጋገራለን። በተለይ ለነዚህ ሰዎች በተለይ አሁንም አሉ እኮ በነገራችን ላይ ድሮ መሳሪያ እየገዙ መሳሪያ እያሻሻጡ ነበረ። አሁንም ደግሞ መከላከያው ስር ገብተዋል። ከመከላከያው ስር አሁንም ገብተው እየረበሹ ነው። አንደኛ ጁንታ በመቀድ ሰዎች እኛን አሸማቀው ታጋዩን አሸማቀው በቤቱ እንዳይቀመጥ የገሌ መሳሪያ አለው፣ እገሌ ትጥቅ አለው፣ እገሌ ምላስ አለው፣ እገሌ ይናገራል በማለት ሰው በማህበረሰቡ እንዳይቀመጥ። እኔ ለምሳሌ አንድ ወር ከ15 ቀን ከቤት ያልተቀመጠ በዚህ ምክንያት እኔ ሌላ ነገር አይደለም። ተው ግደላችሁም፣ አቁሙ፣ ጠጁንም ሁሉንም አቁሙ። በእኛው ራሳችን ገንዘብ በእኛው ገንዘብ አንወጋ ባካችሁ ብለን ስለተናገርን ውስን ሰዎች እንድንባረር ተደርገዋል። አሁንም ደግሞ እውነቴ ነው፣ መከላከያውም አሁንም መጥቶ ግን መከላከያው አያውቅም። አሁንም ሌላ fake እየሰሩ ነው። ሌላ fake እየሰሩ ይሄ ነገር የሮቢት ህዝብ ማጋለጥ አለበት፣ መታገል አለበት። ትግል እኛ እዚያ ጋር እንላለን። በነገራችን ላይ አሁን ጁንታዎቹ ማን መሳሪያ እንዳለው፣ ማን እንደሚናገር፣ ማን ስልጣን እንዳለው አያውቁም። እዚሁ ማህበረሰብ ነው። እንደውም አሁን ብዙ ሰው አለ በዚህ ላይ አሁን በቀደም እዚህ አረው አካባቢ ወስዶ ያሰፈራቸው ሰው አለ ይባላል። ይህም ራሱ ወጣቱ ይሄ ከእናንተ የሚሰውር ነገር አለ፣ ታውቃላችሁ፣ ታውቃላችሁ። ባንዳ ነው የምለው እኔ ባንዳ ተላላኪ፣ የጠላት ተላላኪ፣ አማራነቱን የካደ ስጋውን የሸጠ አማራነትን የካደ ነው። ይሄ አማራ ውጭ የሆነ አሁን እኔ እንደፈለኩ መናገር እችላለሁ። እስከ ዛሬ ድረስ ምን ያልፈራሁም ማንም ያውቀኛል። በመናገር ችግር የለም።
እስኪ ሞራል፣ እስኪ አንዴ ሞራል አጅቧቸው። በጣም ደስ ይላል። በጣም በጣም።
በመታገልም ችግር የለብኝም። ጁንታ የሚምጣ ማንም ይምጣ፣ እየታገልኩ ነው የኖርኩት። አንድ ቀን እንጀራዬን ቀምሷት አያውቅም። ለምን አንዱ ትግል የስንቅ ትግል ነው። አሁንም ቢሆን ካላችሁ እናንተ ሰዎች ለመከላከያ አሳልፈን እስከምንሰጣችሁ ብታርፉ ብታድቡ ይሻላል። ወጣቱ ደግሞ ምን አለበት አሁንም ድጋሜ ለምንድን ነው fake ሲሰሩ የምታዩት? አማራ አይደላችሁም እንዴ እናንተ? ሌላው እየወደቀ እየተዋደቀ መከላከያ ከደቡብ ተነስቶ እየወደቀ እየተዋደቀ ልዩ ኃይል ሚኒሻ በትላንትናው ስንት ሰው ነው የተለየን ነው? ስንት ሰው ነው የተለየን ነው? ጠላትን በኢኮኖሚ መጉዳት ሲገባን በኢኮኖሚ እያዳበርነ የኖርን ሰዎች አሁንም ቢሆን ካላችሁ ብታርፉ ይሻላል። እረፉ። ምክንያቱም ትግል ከዚህ እኔ አሁን እዚያ ላይ ግንባር አይደለም ትግሉ ያለው ሮቢት አካባቢ ነው። አሁንም እያሽሟጠጡ፣ አሁንም ራቅ እየተፉ፣ አሁንም ቡናቸውን ሻያቸውንም አሁን መሸጥ ጀምረዋል።